ከበሳል ዲፕሎማሲያዊ ቋንቋ እስከ መስመር ኃይልና የጭካኔ ግጥሞች፣ ሰዋዊነትን መሰረት እስካደረጉ ትንታኔዎች የሰውየው ከፍታ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ትህትና፣ ጥንቃቄ፣ ኢትዮጵያዊ ጨዋነት፣ ዲፕሎማሲያዊ ዕውቀትና ብልሃት፣ አሸባሪም ቢሆን ለጠላትም ጭምር የተረፈ መቆርቆርና መጠንቀቅ፣ ብዙ ከፍታ፣ ብዙ ክብር፣ ብዙ ርቀት ሰውየው ከኤምኤስ ጋር በነበራቸው የ16 ደቂቃ ቆይታ ውስጥ ታዘብን፣ ተገረምን፣ ደግመን ሰማናቸው፣ ደግመን አመሰገንናቸው። ከፍታችንን በከፍታቸው በኩል ተመለከትነው። አዎን፣ የኢትዮጵያ ቦታና ከፍታን በሰውየው ከፍታ ውስጥ ደምቀው አየናቸው። የተወሰኑትንና የገቡንን ደጋግመን አልናቸው፣ ገጣጠምናቸው። አምባሳደር ታዬ ካነሷቸው ውብ ሐሳቦች የተወሰኑትን ደግመን አልናቸው። የጸጥታው ምክር ቤት ጠርቶት በነበረው መደበኛ ያልሆነ ስብሰባ ላይ የታደሙት አምባሳደሩ ስብሰባውን ጨመቅ አድርገው በብልሃትና በዲፕሎማሲያዊ ቋንቋ በኢትዮጵያዊ ከፍታም ጭምር አነሱት። ተለዋጭ አባል ከሆኑ የአውሮፓ ሀገራት መካከል ኢትዮጵያን ነክሶ የያዘ ሀገር መኖሩን አቃቤ ፋይል መሆን ይፈልጋሉ ሲሉ ጠቅሰውታል። አቋምና ፍላጎታቸውም በሰብአዊነት የተዋዛ ግልጽ ፖለቲካዊ ፍላጎት መሆኑን አድምቀው አነሱት። ጥቂት የማይባሉት መሰል ሀገራት በተደጋጋሚ ያነሱት እንዲህ አይነቱን ሳይሆን መደበኛውን ስብሰባ ቢሆንም የኢትዮጵያንና መሬት ላይ ያለውን እውነት ግን መሻገር አልቻሉም። የኢትዮጵያ ሉዓላዊነትን፣ ኢትዮጵያ ችግሯን መፍታት እንደምትችል፣ አፍሪካውያን ችግራቸውን በራሳቸው መፍታት እንደሚችሉና መፍታትም እንዳለባቸው ያመኑ ሀገራትም በርካታ በመሆናቸው መደበኛውን ስብሰባ መጥራት አለመቻሉንና የፈለጉትንም ማስፈጸም ሳይችሉ መቅረታቸውን ሰውየው ከፍታቸውና ርቀታቸው ግን በዚህ ብቻ አላበቃም። ትንታኔያቸው በተለይና በዋናነትም የዲፕሎማሲ ማንነትና አክቲቪስትነት ለሚምታታብንም ሰውየው በቃልም በተግባርም መልስ የሰጡበት ቆይታ ነበር። ለዛውም እጅግ በሚያስደንቅ የቋንቋ አጠቃቀም፣ እጅግ በሚያስገርም እርጋታ፣ እጅግ በሚያስደንቅ የቃላት ምጣኔ የሀገራትን አቋም ጠቅልል አድርገው ባንጸባረቁበት አቋምም አሳፋሪና አስቂኞቹን እንዲሁም ጠንከር ያሉትንም አንስተዋል። ከሰሞኑ እነጌታቸው ረዳ ሲያስተጋቡት እንደነበረው አይነት ክስም ልክ እንደ ወያኔ አንዲት የ World Food Program መኪናን ጭረት እንደ ትልቅ ነገር አንስተው የተሟገቱና በተቃራኒው ግን ዋናውን ጉዳይ ያነሱም እንዳሉ እንዲህ ብለው የተሰረቀው ነዳጅ የታለ? ጠባጫሪው ወያኔ ነው፣ ዘራፊው ያሉም የበዙና የጠነከሩ እንደነበሩ ሰውየው ያነሳሉ። አቃቤ ፋይል መሆን የሚፈልገውን ሀገር በተመለከተም ይታወቃል ካሉ በኋላ በተገቢውና በጨዋ ቋንቋ ተናግረውታል። እየመዘገብን ነው አይነት ከፍ ያለ ምላሽ። በነገራችን ላይ እቺን ምላሽ ሲሰጡ ፊታቸው ላይ የነበረው አገላለጽ እጅግ ብዙን ይናገራል። በዚህ ጉዳይ ላይ ሐሳባቸውን ሲሰነዝሩም ለስራዬ እንዲሁ ብተወው ይሻለኛል ነበር ያሉት። ሰውየው እጅግ በተረጋጋና ፍጹም በሚጋባ ቅኔ ያዘል ፈገግታቸው ለኤምኤስ ጋዜጠኞች በሰጡት ምላሽ ጉዟቸውን ይቀጥሉና middle power crisis ብለው ከነዚህ ኢትዮጵያን ነክሰው ከያዙ ሀገራትን ባሻገር ያሉ ምዕራባውያንንም ጠቅሰው ሊዘሉት ከሚችሉት በላይ የሚንፈራገጡ አይነት አዘል ድንቅ መልስን ሰጥተው እንደ ኢትዮጵያ ያለ ትልቅ ሀገር እንዲህ በፖሊሲ መዋዠቅና ቅርቃር ውስጥ ባሉ ሀገራት መቀራቀር ውስጥ መግባት አይጠበቅብንም ብለው ከፍታውን ወለል ያደርጉታል። አቦ ከፍ እንዳሉ ይቆዩልን፣ ከፍታችንን የምናውቅ ያድርገን ያስብላሉ። እዚች ጋር ድጋሚ እጅ እንድንነሳቸውም አስገደዱን። Strategic ትዕግስት አሉ አምባሳደሩ ብዙዎቻችንን በከፍታ ሲገሩ፣ ዲፕሎማሲ ከግል ብሎማሲ ጋር ለሚምታታብን ብዙዎች ፍጹም የራቀና ብዙዎቻችንን እህ ብሎ በሚያስጠይቅ ግሩም ምላሻቸው ሁሉም ለማለት ይቻላል በአፍሪካ ህብረት መሪነት የሚካሄደውን ሂደት እንደግፋለን ማለታቸውንም አንስተዋል። እውነት ነው፣ እንዳሉትም ይህ ትልቅ እምርታ ነው። ክብሩን የማይደፈረውን የኢትዮጵያንም የአፍሪካንም ሉዓላዊነት ሲያስረግጡ ሰውየው በፍጹም እርጋታና በኢትዮጵያዊ ከፍታ እየተቆራረጠ ካለው ኔትወርክ ጋር እየታገሉ በፍጹም ትህትና ሐቁን ለኢትዮጵያውያን ለማስተጋባት እየተቋረጠም እየተመለሱም ማብራሪያቸውን ይቀጥላሉ። የመንግስትን ለሰላም ያለውን ጽኑ አቋምም ብዙዎች የተቀበሉት ነው። የኢትዮጵያ መንግስት ለሰላም መቆሙ ጎልቶም ተነስቷል ሲሉ አነሱ። አፍሪካ ህብረትን የናቀና የማይቀበል ድምዳሜ ላይ የደረሱና የቀደመ እምነት ያላቸው ሀገራት መኖራቸውን መጥቀሳቸውም በዋዛ የምናልፈው ጉዳይ አይደለም። እጅግ ብዙ ብዙ ልናነሳለት፣ ብዙ ብዙ ሊያወጋን፣ ብዙ ብዙ ሊናገር፣ ብዙ ከፍታችንን ሊተርክ የሚችል ትልቅ ሐቅም ነው። በሌላም በኩል ሁሉም ሶስተኛውን ዙር ጦርነት ወያኔ መጀመሩን ያመኑ መሆናቸውም መነሳቱን ተናግረዋል። እዚህ ጋር ነው ከትልቁ ሐሳብና አቋም በተቃራኒ ተራውን የመኪና ጭረት እንደ ትልቅ አጀንዳ ያነሱ መሳቂያዎችም የታዩት፣ የዘረፈውንና የደፈረውን ረስተው ማለት ነው። ሁሉም የአፍሪካ ሀገሮች አፍሪካ ህብረት የራሱ ነጻነት ያስፈልገዋል፣ ማጨናነቅ፣ ማዋከብ አቁሙ አይነት ሐሳብ መንጸባረቁም እጅግ ግሩም የሚሰኝ ነው። ሰውየው በፍጹም ከፍታ አፍሪካና አፍሪካዊነትን እያጎሉ በሚያስደንቅ የቃላት አጠቃቀም የነበረውን ሁነት ይተርካሉ። በመጨረሻም ከኤምኤሱ ጋዜጠኛ ሲሳይ አጌና አምባሳደር በስብሰባው ላይ ስለ TPLF መዝሙር አንስተዋል የሚባለው እውነት ነው የሚባል ጥያቄ ቀረበላቸው። በኢትዮጵያዊ እርጋታ ለጥቂት ደቂቃዎች ዝም አሉ። አዎን፣ በርካታ ጉዳይ አንስቻለሁ። በተለይም ደግሞ የኢትዮጵያን ሰላም በማስቀደም ላይ ሁለቱም ኃይሎች የሰላምን ቀንዲል በመያዝ ላይ ማተኮር እንዳለባቸው አንስቻለሁ አይነት ንግግርን ካደረጉ በኋላ ግን ስለ TPLF ማንነትና ስለ TPLF የቀደመ ምንነት የሚነግረንን፣ ብዙ ርቀት መጓዝ ሳይጠበቅብን ብዙ የሚያብራራልንን፣ ነገር ግን TPLF ን እናውቃለን፣ TPLF ን እንተነትናለን የሚሉ ሁሉ ያልገለጹትን አንድ ሀቅ ከትግራይ ብሔራዊ መዝሙር ካደረገው TPLF ከበረሃ ይዞት ከተነሳው ሐሳብ ጋር አሰናስለው ይዘው ብቅ አሉ። ፍጹም የትግራይ ሕዝብ ጠበቃና ፍጹም የትግራይ ሕዝብ ወዳጆ ነው። ሐሳባቸውን አሰናስለው መቀጠላቸውን ሲቀጥሉም ይሄ ጦርነት ከሌላ ሀገር ጋር ቢሆን ብዙ መናገር ይቻል ነበር፣ ግን ደግሞ የኛው ናቸው፣ ኢትዮጵያውያን ናቸው፣ ነገሩ የኛው ነው፣ እናም ያሳዝናል ካሉ በኋላ ቀስ ብለው ወደ መስመር ኃይልና ጨዋታቸው ይገባሉ። መስመር ኃይልናን ግጥሙን እየተነተኑ በውስጡ ያለውን ጭካኔ እያብራሩ ታዲያ እንዴት እንዲህ አይነት መዝሙርን የሚዘምር ቡድን፣ እንዲህ አይነት ሐሳብን የሚያቀነቅን ፓርቲ ለትግራይ ሕዝብ ሐሳቢ ሊሆን ይችላል? እንዴትስ ለሰላም ይለፋል? ሲሉ ይጠይቃሉ አምባሳደሩ። መስመርናን ይዘውም የመስመርና ጉዞን ተከትለውም የሁለቱ ተፋላሚ ኃይሎችን ከፍታ፣ ህመምና ልዩነትም እጅግ ትሑትና ጥንቃቄ እንዲሁም የበዛ ሐሳቢነት በተጫነው ሐሳቢያቸው ውስጥ ጎልቶ ታየ። ሰውየው ከአማርኛ አጠቃቀማቸው እስከ መስመር ኃይልና ትንታኔያቸው ድረስ ኢትዮጵያዊ ጨዋነት፣ የሀገር ክብር፣ የዲፕሎማሲ ብስለት፣ የፖለቲካ ዕውቀት፣ የኢትዮጵያዊነት ፍቅርና የሀገር ክብር ፊታቸው ላይ ይነበባል። እንዲህም ብለን እንድንጠይቅ ያስገድዱናል። ኢትዮጵያ በየዘመናቱ ሰው አጥታ ታውቃለች እንዴ? አታውቅም የሚለውን ምላሽም ከገዛ ድርጊታቸው መልሰው ያስነብቡናል። የሰውየው ከፍታ በሰብአዊ መንገድ ጥምልምሉን ተጉዞ እጅግ በሚያስደንቅ ሁኔታ በአዛዦቹ አስከስሶ ፊት ለፊት የተጋፈጣቸውን ቡድንም በርህራሄ እንዲመለከቱ አስገደዳቸው። ከሱም ተሻግረው በካባው የከለላቸውን በጭካኔው የደበቃቸውን የተጋሩ ኢትዮጵያውያን ወንድሞቻችንን ስቃይና መከራን አስበውም ስለ ሰላም ቀንዲል አነሱ። ሰላም ቅድሚያ የምንሰጠው ጉዳይ ነው። ሰላም ለነገ የምንለው ጉዳይ አይደለም። ሰላም አስፈላጊ ነገር ነው። ሰላምን ችላ አንለውም። የሰላምን ቀንዲል እናንሳ አሉ ሰውየው። ኢትዮጵያዊ ከፍታና ኢትዮጵያዊ ክብር ፊታቸው ላይ እየተነበበ። እኚህ ሰው ተራ ሰው አይደሉም። በኢትዮጵያዊ ከፍታ በኒውዮርክ አደባባይ በተደጋጋሚ የኢትዮጵያን ክብር ያሳዩ እንጂ በጸጥታው ምክር ቤትም በተደጋጋሚ ኢትዮጵያንና ኢትዮጵያውያንን በጀርባቸው ትከሻቸው ላይ ይዘው በደማቅ ኃላፊነት መነጽራቸውን ነካ እያደረጉ ለሐቃችን ተጋፍጠዋል። ከህዳሴው ግድብ እስከ ሰሜኑ ጦርነት ድረስ ከነ ኢንጂነር ስለሺ በቀለ ጋር ተጣምረው ለበርካታ ጊዜያት በአደባባይ ስለ ኢትዮጵያ ተፋልመዋል። አሁንም በጓዳ በነበረው ስብሰባ የነበረውን ትግል፣ የነበረውን ፍጥጫና ውጥረት በፍጹም ኢትዮጵያዊ ከፍታ አብራርተውታል። ለብዙ ሰዎች ምሳሌ የሚሆን፣ ለብዙ ባለስልጣናትም ማስተማሪያ በሚሆንም መልኩ ከኔትወርክ እየታገሉ በተደጋጋሚ ከሚቋረጠው ንግግር መለስ ሄድ መጣ እያሉ አንዲት ነጥብ ሳያዛንፉ ፊታቸውን ሳያጨማድዱ ከውብ ፈገግታቸው ጋር ለኢትዮጵያውያን የሚገባንን ለአፍሪካውያን የሚያስፈልገንን አሁን የምንሄድበትን ትግልና መንገድ ስለሚታገሉን ሰዎችም ጭምር አስረድተውናል። የኛ ሰው በኒውዮርክ እውነት እውነት ስላደረጉልን ስለሆኑልን ኢትዮጵያዊን ከፍታን ስላሳዩበት የረቀቀ ቋንቋም እጅ እንነሳለን። ከፈረንጆቹ አፍ እስካደጉበት የአማርኛ አፍ መፍቻው ድረስ በተሰናሰለ አማርኛ ለሰጡት ግሩም ሐሳብ እጅ እንነሳለን። ሰው አጥታ ለማታውቀው ኢትዮጵያ ሰው ሆነው ሰው በሚያስፈልጋት ሰዓት ስለተገኙላትም እጅ እንነሳለን። የኔና የእናንተ ሀገር ሰው አጥታ አታውቅም። የኛ ሰው በአሜሪካ፣ የኛ ሰው ጠላቶቻችን መሃል፣ የኛ ሰው፣ የኛ ሰው በከሳሾቻችን ፊት በሚደንቅ ከፍታና በሚደንቅ ርቀት ጎልተው ታይተዋል። የሰውየው ከፍታ አምባሳደር ታዬ አጽቀሥላሴ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።